ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድ የ YouTube channel የቤተሰቦች፣ ዕለታዊ ዜናዎችን ይዤላችሁ ቀርቤያለሁ። መልካም ቆይታ። እንደተለመደው ከእናንተ የሚጠበቀው subscribe፣ like፣ share ማድረግ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል እንዳይገባ በተወሰነው ውሳኔ ዙሪያ ሰፋ ያለ ማብራሪያ ነው የሰጡት። አጠር አጠር ያሉትን ማብራሪያዎች ይዤላችሁ ቀርቤያለሁ። ጠቅላይ ሚኒስትሩ ለዚህ ውሳኔ መደረስ ብዙ ምክንያቶች እንዳሉ አስገንዝበው ውሳኔዎቻችን በስሜት የሚወሰኑ ሳይሆን ዘላቂያዊ ጥቅምን ያስገናዘቡ ናቸውም ብለዋል። ማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንዲያጎናጽፍ ማስቻል ነው። ግዛታዊ አንድነታችን የሚጠብቅበትና በዘላቂነት ኢትዮጵያ አሸናፊ የምትሆንበት መንገድ መቀየስ ነው ሲሉ ገልጸዋል። ዶክተር አብይ የህወሓትና አፈቀላጤዎች መንግስትንና ሰራዊቱን ለመክሰስ ወዲያዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን ያሉ ሲሆን በዚህ ወቅት የእኛ ወደ ክልሉ መግባት ከጥቅሙ ጉዳቱ ነው የሚያመዝነውም ሲሉ ገልጸዋል። ጠቅላይ ሚኒስትሩ መከላከያ ሰራዊት ለኢትዮጵያ የግዛት አንድነትና ሉዓላዊነት የሚያሰጋ ነገር ካጋጠመ በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት የማስከበር ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት ብለዋል። ሰራዊቱ ስትራቴጂክ በሆኑ ቦታዎች ሰፍሮ የጠላትን እንቅስቃሴ በአንክሮ እየተከታተለ መሆኑንም ጠቁመዋል። የትግራይ እናቶች አሁን ላይ ያለው ይሄ ሁሉ ምስቅልቅል የመጣባቸውና ልጆቻቸውን ነጥቆ ያስጨፈጨፈባቸውን አሸባሪ ኃይል መጠየቅ አለባቸው ብለዋል። ዶክተር አብይ ሌላው የኢትዮጵያ ሕዝብ ይህንን አሸባሪ ከጫንቃው ላይ የማስወገድ መራር ትግል ነው ያሉ ሲሆን የትግራይ ሕዝብ እንደሌላው የኢትዮጵያ ሕዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ሕዝብና መንግስት ከክልሉ ሕዝብ ጎን ይቆማል ብለዋል። እንግዲህ ከሰጡት ሰፋ ያለ ማብራሪያ አጫጭሩን ቀንጨብ ቀንጨብ አድርገን ያቀረብንላችሁ ይመስል ነበር። Subscribe፣ like፣ share አድርጉ። Subscribe ማድረጋችሁ ለእኔ በጣም ስለሚጠቅም ማለት ነው።